አረ ወገን ወዴት እየሄድን ነው? የንት ያለህ የሚያሰኝበት ጊዜና ዘመን ላይ ነው። በነገራችን ላይ ከመብዛታችን የተነሳ ማን ምንድን ነው እኔስ ምንድን ነኝ ብለን እንድናስብ የሚያደርገን አንቺ እኔ ነሽ እኔ ማን ነኝ፣ አንተ አንተ ነህ እሱ ማን ነው የሚያሰኝበት ላይ ጊዜ ላይ ደርሰናል ማለት ነው። በጣም እጅግ የሚያሳዝን ጊዜ ላይ እረ ያ ጊዜ ወዴት ደረሰ ብለን ፈልጎ የማይገኝ ነገር ነው። ነገር ግን ከዛ ዘመን የመጣን ትውልዶች ነበር የአሁን ትውልዶች እና ግን እኛውንን ደግሞ መንገዱንም ስናበላሸው ታናናሾችም የእኛን መንገድ እንዲከተሉ እያደረግን ያለነው ደግሞ እኛው የአሁን ትውልድ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት አላችሁ? የዜድ አለሙ ቻናል ቤተሰቦች በመላው ዓለም የምትገኙ ሰላማችሁ ብዝት ትርፍ ይበል እያልኩኝ ከብዙ መጥፋት በኋላ መጥቻለሁ። ሰላማችሁ ይብዛ። ሰላም ለሁላችንም ለሀገራችንም እዚህም እዛም ላለው እያልኩኝ እስኪ ዛሬ ከአንዳንድ social media ዎች ላይ ካየሁትና ከሰማሁት ላይ እስኪ አንዳንድ ነገር ልበላችሁ። በተለይ በተለይ የምንጽፍ ሰዎች፣ comment የምንሰጥ ሰዎች አቤት አቤት እጃችን ይዞታል በላ ማለት ነው። የሰውን አጥንት ሰብሮ እንክትክት አድርጎ የሚያስቀምጥ ነገሮችን እያየሁ ነው በሰዎች ላይ ስትጽፉ ያለው ማለት ነው። እና እስኪ እውነት እኛ ያሳደግን ማህበረሰብ ይሄ ነው ወይ? አንዱን ስጠቅስላችሁ ኢቢኤስ ላይ ሰሞኑን የሆነ ልጅ ቀርቦ አይቼ ነበር እና እኔ ማግባት የምፈልገው እናትና አባት የሌላት ልጅ ነበር። ያ ማለት ደግሞ እናትም አባትም የሁሉንም ቦታ የምሸፍን ባልም መሆን የምፈልግ ነኝ ብሎ ነበር። እዛ ላይ ምን አይነት comment ሲሰጥ አይቻለሁ። አንተን ታማገባ ቁሜ ብቀር በምን ጣዕሙ የሚል አየሁ ማለት ነው። ቀጠል አለ ደግሞ እንደዛው የት ብዙ አይነት comment ተሰጠ። ቁሞ ቀርነቴን ወድጄዋለሁ፣ ብቸኝነቴን ለእንደዚህ ለእንደዚህ። እኛ የሰው ልጆች የመጀመሪያው ልናውቀው የሚገባው ጠዋት ከመላው ቤተሰቦቻችን ወይም ከምንወደው ወይም ካለንበት ማህበረሰብ ውስጥ ደህና ዋሉ ተባብለን ሂደን ማታ እስከምንመለስ ድረስ ሰከንድ ምን እንደሚመጣብን አናውቅም። በሰዎች ችግር ላይ፣ በሰዎች አካለ ጎደሎነት ላይ፣ በመልክ በተለያዩ ሁኔታ ላይ የምንሰጠው አስተያየት ድንበር ቢኖረው ድንበር ብናበጅለት ነውር ነው፣ ተዉ ይሄ እኮ አይሆንም እየተባልን ያደግን ነበር። በተለይ አሁን ያለነው ትውልድ ማለት ነው። ግን ከኛ ስር ያሉት እኛ የምንጽፈውን እኛ የምንናገረውን እያዩ ፈጣሪ ይወቅ ወደፊት ምን አይነት ሁኔታ እንደምንደርስ ማሰብ አይቃትም ማለት ነው። ለምን እኛ ነውር ነው ተዉ ይሄ ፈጣሪ አይወደውም በፈጣሪ የተጠላ ነው እየተባለ አድገን ዛሬ የምንሰጣቸው comment ኦች የምንናገራቸው ነገሮች እንደዚህ ከሆኑ ይሄንን እያየ ያደገ ትውልድ ደግሞ ለወደፊቱ ምን እንደሚሆን አላቅም ማለት ነው። በሁለተኛ ደግሞ ተባሌ ተፋታሁኝ ደስ ብሎኛል እንኳን ደስ አለሽ በሉኝ ሲባል ምንድን ነው ኢንሻአላህ እኔም ልፋታ ነው ዱአ አድርጉልኝ እንኳን ተገላገልሽ congra እማትባለው ነገር የለም። ሰው ትዳር ውስጥ ሲገባ ወዶና ፈቅዶ እዛ ሰውዬ ጋር ወይም እዛች ሴትዮ ጋር ተጣምሮ ሁለት አይነት ሰው ወደ አንድ ህይወት ውስጥ ሲገባ አንድ አይነት ሆኖ ለመኖር ነው። ካልሆነ ደግሞ መፋታት በዚህ ትውልድ ብቻ አልተጀመረም። መፋታት ድሮም ያለ ነው የነበረ ነው። ካልተስማማን ካልሆነልን ህይወትን አብረን መምራት ታቃተን ፍች አለ። ነገር ግን የኔና ያንቺ ያንተ ዘመን ግን በዚህ መንገድ አይደለም። ፍቹም አያምርም። ሰርጉም ሲጀመር በሆያ ሆዬ ይጀመራል። ፍቅሩም ሲጀመር በእንደዛ ይሆንና ሲፈታ የሰርጋችሁ ያክል ያልተደሰታችሁትም ስትፈቱ የምትደሰቱት ነገር አልገባኝም። ትዳር ማለት በጣም ከባድ ነው። ታዲያሶ የማያልቅ በኖርሽ ቁጥር ወይም በኖርክ ቁጥር እየተማርክ የምትሄድበት፣ እያዳበርክ የምትሄድበት፣ እያወቅክ የምትሄድበት ተቋም እንጂ በፈለግከው መንደር አንድ ሰፈር አንድ አጥር ውስጥ በአንድ መንደር ውስጥ የምንኖራት እንትን አይደለም፣ መንደር አይደለም ትዳር ማለት ነው። እንዲህ ስትፈቱ ፍንድቅ ፍንድቅድቅ ያላችሁት ስታገቡ የዚህን ያክል ደስታ አላገኛችሁም። ለምንድን ነው? በመጀመሪያ በስልክ ያልቃል። እናንተ ስትጋቡ ወይም ስንጋባ ልልም እኔ አልሐምዱሊላህ ብቻ አለውና የመጀመሪያው ምንድን ነው? በስልክ ሁሉም ነገር ያልቃል። እዛ ትዳር ውስጥ በአንድ ጣራ ውስጥ መኖር ስትጀምሩ ጭቅጭቅ እንጂ ምንም አይነት ደስታ የምታጣጥሙት ምንም አይነት ነገር የምትወያዩበት የላችሁም። ለምን በመጀመሪያ 5 ዓመት 6 ዓመት ተብሎ እንጠናና ተብሎ አልቋል ሁሉም ነገር ማለት ነው።
ድሮ ላይ እጮኛ ታይታ 5 ዓመት፣ 6 ዓመት፣ 7 ዓመት ማደጎ ብላ ብትቀመጥ ምንም አይነት ችግር የለም። የእድሜ ጭመራ እንዲሁ እንጂ የሚጨምረው ወይም የአይን ፍቅር ይዛት እንደሁ እንጂ ምንም አይነት እላፊ ነገር የለም። ሁሉንም ነገር የምታውቀው ወይም የማውቀው ትዳር ውስጥ ስትገባ ነው። አሁን ሁሉም ያልቅና ከፍቅሩ ከመወያየቱ ኑሮን ተማሸነፉ ሶስት ጉልቻን ጎልቶ ባንድ ሆኖ ለማሸነፍ ከመጣሩ ፍቹን ትመርጣላችሁ። ለምንድን ነው? እዛ ሰውዬ ጋር ሁሉ ነገር በስልክ ያልቃል። እንሳ ስትፈቱ ባንጋሌ ለምደሽ ነው፣ እንደዚህ ሆነሽ ነው ያለ ስም ስም ይሰጣል። ያለ ሁኔታ ሁኔታችሁ እንዲበላሽ ይሆናል። የምንናገረው ነገር እውነት ትዳር የፈረሰበት ሳይሆን ዝም ብሎ መንገድ የጠፋበት ሰው አለ አይደለ? መንገድ ጠፍቶበት ዞሮ ዞሮ ድክም ይለውና ያ መንገድ ሲያገኘው ደስ ይለዋል። አንድ ሰው አይደል? የዛን ያክል እንኳ ራሱ አይደለም ደስታችሁ እንደዛ ነው የምታስቧት ማለት ነው። ትዳር እንደ ቀላል አትዩት። ትዳር ፊልም ላይ እንደምታዩት እዚህ ቲክቶክ የሚሰሩትን ሰዎች የምታዩ ሰዎች በዛ ልክ ትዳራችሁን የምትመዝኑ፣ በዛ ልክ ትዳራችሁ እንዲሆንላችሁ የምትፈልጉ ሰዎች ሞኝና ሞኛ ሞኝ ናችሁ ማለት ነው። እንደዚህ አይነት ህይወት የለም። አትሞኙ። ዘመኑ የተሻሻለ ሊሆን ይችላል። አዎ ተሻሽሏል። ጥሩ ነገር አለው። ከዘመኑ ጥሩ ጥሩ ነገሩን ውሰዱና መጥፎውን ነገር ተውት። በእኛ ሰፈር ቲክቶክ ላይ ያሉትን ያሁን ዘመናዊ እየመጡትን አይደለም። እኛ ሰፈር እኛን ያሳደጉ ማህበረሰቦች፣ የእኛ ጎረቤቶች፣ የእኛ እናት አባቶች ጥሩ ሞዴል ናቸው። በጣም ከነዛ ውሰዱ ትምህርት። እንዴት ነው የእኛ ሰፈር ሰዎች ልጆቻቸውን ያሳደጉት? እንዴት ብለው ነው ባሎቻቸውን ሚስቶቻቸውን ተታምለው ነገሮችን ዘመናት እንዲሻገር ትዳር ያደረጉ፣ ልጅ ወልደው ያሳደጉ፣ ልጆቻቸውን ለቁም ነገር ያበቁ እነዛ ሰዎች ጠፍተው ነው ወይ? ትክክለኛ ሰዎችም እነዛ ናቸው። ከካሜራ ጀርባ ህይወት ሌላ ነው፣ ከካሜራ ፊት ለፊት ሌላ ነው። አሁን ደግሞ ጥንድ እየተሆነ ሸቀል ነው የተያዘው። ስለዚህ ትዳራችሁን በዛ ልክ እየመዘናችሁ እኔም ልፋታ ነው እግዜር ይርዳሽ በይኝ፣ አላህ ይርዳሽ በይኝ፣ አልፈታኝ አለ የፈታ ለኬ ከቆርሳለሁ። እውነትሽን ነው። መቼም የእናቱን ልጅ የሚያገባ ሰው የለም። ካለው ጋር የሆነለትን ያክል መጣር ለመስማማት፣ ካልተስማማ ደግሞ ህይወትን ለአደጋ የሚያበቃ ነገር ከሆነ ደግሞ ፍች ያለ ነው። በሃይማኖትም ይፈቀዳል፣ በዓለማዊም ይፈቀዳል። ነገር ግን ውሃ በቀጠን አይደለም ፍች የሚፈጸመው። ውሃ በቀጠን አይደለም። ውሃውን በረዶ እስከሚሆን ድረስ መታገስ ግድ ይላል ትዳር ውስጥ ማለት ነው። ለምን ነገም ሌላ ወንድ ነው የምታገቢው፣ ከነገ ወዲያም ሌላ ነው። በሁለተኛው እንደዚህ የሚኮንበት ምክንያት የመጀመሪያው አንተም ሆንሽ አንቺ ድንበር የለንም። ከዚህ ወዲህ ለዛ ለሰውዬ ቀይ መስመር ነው፣ ለእሷም እንደዛው። እንደዛ ሲሆን ትዳር ውስጥ ተከባብረሽና ተከባብረው ልንኖር እንችላለን። እህሳ ግፋ ተጋፋው እንጋፋ እንጋፋና እህሳ አንድ ቀን ሞኛ መረረለታ ሀላስ መመለሻ የለውም። ከዛ በኋላ ትዳር ይበተናል፣ ልጅ ይወለዳል፣ ልጆችም ብቻ ይከብዳል። በዛው ልክ እኔ ልነግራችሁ የምችለው ዛሬ እኔ እንድታዘብኩ ከሆነ እባካችሁ ለምንሰጠው አስተያየት ለምንናገረው ነገር እንቆጠብ። ነገ አንቺ ምን እንደምትወልጂ አታቂም። በሰዎች ላይ የምንሳለ ሰዎች ነገ የአንቺ አካል ሙሉ ሆኖ እስከ ዕለተ ሞትሽ መቆየትሽን አታቂም። በሁለተኛ ደግሞ መልክ፣ ሰውነት ባዲያ ነው። እርጅና ይመጣል፣ ይሸበሸባል። ወጣትነት ያልቃል፣ ጎልማሳ እንሆናለን። የድሮ ማንነት ዛሬ የለም። የትናንትና የ4 ዓመት የ5 ዓመት እድሜ አሁን የለም፣ አልፏል ማለት ነው። ፎቶዎቹን ራሱ ማየት ትችላላችሁ። የአመቱ ፎቶና የዘንድሮን ፎቶ ብታስተያዩት በፍጹም አይመጣጣም። በእንደዛ አይነት ነገር ልትኮሩ አይገባም፣ ልንኮራ አይገባም። ለምትሰጡት አስተያየት፣ ለምትጽፉት ጽሁፍ ተጠንቀቁ። የምሬ ነው የምላችሁ። ጥንቃቄ የጎደለው እንደፈለግን የምንዘልፍ ማን ያየኛል ምን አለብኝነት፣ ማንም አያያችሁ፣ ምንም አትሁኑ፣ የፈለጋችሁትን ጻፉ። ነገር ግን ሕሊና የሚባለው ዳኛ ይውቀሳችሁ። በእኔ በኩል ይሄን ይመስላል። አስተያየታችሁን ጻፉ። አስተያየት እቀበላለሁ። ትውልዳችን ተበላሽተናል። የምር ሰዋዊነት በጣም ጎሎናል። ከሰዋዊነት ባህሪ በጣም እጅግ ወጥተናል። በሁለመናችን ምናችንም የዚህ ትውልድ ምናችንም ምናችንም አይያዝም አይጨበጥም ማለት ነው። ሁለ ነገራችን ተበላሽቷል። እምናችንም ላይ ጠንካሮች አይደለንም። ምናልባት ገንዘብ መያዝ መስራት እዝዝ ቦታ ላይ ሊሆን ይችላል። ገንዘብ መያዝ ብቻ ሰው ሊያደርገን አይችልም። ገንዘብ ስላለን ብቻ እኛ ሰዎች ሰውነን ማለት አንችልም። ገንዘብ ከኛ በታች ነው።
ገንዘብ ከኛ ስር ነው እንጂ ከኛ በላይ አድርገን ካመለክ ነው ያበላሸናል፣ መስመር ያስወጣናል። ስለዚህ መጀመሪያ ሰዋዊነታችንን እናክብር፣ ሰው እንሁን። እኔ ላይ የምጠላውን ነገር ሌሎች ላይ አናደርግላለሁኝ። እወዳችኋለሁ፣ አከብራችኋለሁ። ቪዲዮውን ተወደዳችሁት like እና share፣ subscribe አድርጉ። እስኪ ብቅ ብያለሁኝ፣ አበረታቱኝ ማለት ነው።